ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃው ለመላው ዓለም እንዲዳረስ like፣ share ማድረጋችሁ እንዳይዘነጋ። በአዲስ አበባ ሀገረ ስብከት እንግዲህ ብዙ የነውር ዜናዎችን ስንሰማ እንደነበር በተደጋጋሚነት የተለያዩ መረጃዎችን ሳቀርብላችሁ ነበር። በተለይ ከሰሚት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ጋር በተገናኘ በነጋሽ ሚዲያ ላይ የቀረበው ጉዳይ በጣም በርካታ ኦርቶዶክሳውያንን ሲያነጋግር ነበረ። እንደውም ከህንፃ አሰሪው ገንዘብ ያዥ የነበሩት ህዝቡን እያደነዘዙት ነው ሲሉ፣ አስተዳዳሪው ደግሞ በአውደ ምሕረት ማይክ ቀምተውኛል ብለዋል። አያይዘው ደግሞ ሆነ ብለው ሰበካውን በዘር አደራጅተውታል። አንድ ኦሮሞ፣ አንድ አማራና አንድ ትግሬ ሆነ ብለው መርጠዋል። አስተዳዳሪውም ሰበካ ጉባኤን በዘር ከሁሉም አንዳንድ ይወከል ብለው መርጠዋል። እነሱ ገንዘብ ያገኘው እንጂ ምንም ነገር ያደርጋሉ በማለት በአደባባይ ሲያጋልጧቸው ነበረ። የአንድ ቤተ ክርስቲያን አስተዳዳሪ ናቸው እንዲህ ቁም ስቅሏን ቤተ ክርስቲያኑን ያሳዩት። በአዲስ አበባ ሀገረ ስብከት ከ200 በላይ ቤተ ክርስቲያኖች አሉ፣ አድባራት ገዳማት ማለት ነው። የዚህ ሁሉ አስተዳዳሪዎች እንግዲህ አንዱ እንዲህ ከሆነ የሌላውን መስራት ነው። እንግዲህ በሂሳብ ቢሆን X ብላችሁ ፈልጉት ነው የሚባል። እንግዲህ ምን እንላል እና በጣም የነውር ነውር ነው። ፍጥጫው ቀጥሏል። እስኪ የተወሰኑ ቪዲዮ መረጃዎችን ላስደግፍላችሁ፣ ተከታትለን እንመለስ።
አሁን ከህሊናቸው ጋር አይደለም፣ አየህ፣ ከመንፈስ ቅዱስ ጋር አይደለም።
ህዝብ ይፈርደናል።
አሁን እነዚህ ናቸው እንግዲህ ተመልከት፣ ምዕመን ሆነው ሰበካ ጉባኤ ሆነው የሚያገለግሉ።
በግልጽ ስለሚታወቅ ምዕመኑም ምንም ያውቁታል። እሳቸውና እሳቸው ስንት ደብር ላይ አብራችሁ ሰራችሁ? ጸሐፊውና አስተዳዳሪው ስንት ደብር ላይ አብራችሁ ሰራችሁ? ለምንድን ነው አብራችሁ የተያዘላችሁ የምትሄዱት? ምን ምክንያት ነበረ? ሁለተኛ 20 ሺህ ብር ቀንሰህ ለመምጣት ፈልገህ እንደመጣህማ ተነግሮናል እኮ። ከዛ ኢብን አጃቢዎች መጥተዋል። እዛ እድለኞች ናችሁ፣ እድለኞች ናችሁ ተብለን ነው የተነገረን። እዛ እሱ ጸሐፊ ሆኖ ሲመጣ ማለት ነው። በጣም ባጀብ ልክ እንዳስተዳዳሪ ነው የመጣው። እና ይሄ ግልጽ የታወቀ ነገር ነው። በሂደትም የታዩት ነገሮች እነሱ ናቸው። ስለ ዘረፋ ከተባለ ማስረጃዎችን አቀርባለሁ። ሁለተኛ ታምሩ በአውደ ምሕረት ነው የታገደው፣ ማይክ ስለቀማ ነው ነው። ውሸት ነው፣ አልቀማሁም። ይሄ ቪዲዮ አለ፣ ጠይቅ ያለው ልክ ስጠይቅ የጻፋችሁት እንዳለ ምለው ፖሊስ ጣቢያም ቃል ሰጥተንበታል። ልክ አውደ ምሕረት ላይ ምርጫው እንደው ብዙ ስለማይጠቅመ ነው የምርጫ ጉዳይ። ምክንያቱም ከምርጫ በፊት አርብ ቀን ቁጭ አድርገውን መቀጠል አለብህ የሚል ጥያቄ ያቀረቡልኝ እነዚህ ሰዎች ማለት ነው። እዚህም ውጭ ያሉትም ጭምር እንትን ተልኮ ነው። እኔ ከእናንተ ጋር ይኸው እንግዲህ መጽሐፍ ቅዱስ ይዤ ነው የማወራው። ከእናንተ ጋር ይችን ጊዜ ለመጨረስ እንኳ ከፍተኛ ችግር ላይ ነው ያለሁት። እንኳን ከዚህ በኋላ 3 ዓመት እናንተ ጋር ልሰራ እና አታስቡት ብያቸው ወጣሁ። ልክ እዛ ምርጫ ላይ አንድ ኦሮሞ፣ አንድ ትግሬ፣ አንድ አማራ መሆን አለበት። እባክዎትን አባታችን ቢያንስ በአካባቢ እኮ አድርጉት። ከዚህ ሰፈር ከዚህ ሰፈር እንኮ ቢባል ጥሩ ነው። እንዴት በብሔረሰብ በብሔር ይደረጋል ይላል። መጨረሻ ምርጫውን አንድ ኦሮሞ፣ አንድ አማራ፣ አንድ ትግሬ ነው አስመርጠው የወጡት። By the way practically ያደረጉት እሱ ነው። ይሄ እንደው የሚከታተሉትም እንዲያውቁት ነገም የሚታይ ነገርም ስለሆነ ነው። ምዕመኑም የደብሩ ምዕመንም ስለሚያየው ነው ይሄን የማነሳው። ከዛ በኋላ ታምሩ ማይክ ከቀማ እነዚህ ሰዎች ለምን ታገዱ? Potential ለሰበካ ጉባኤ ሊመረጡ የሚችሉ እኔማ ጨርሻለሁ already። እነዚህ ሰዎች ግን እሳቸውን ከ2012 ጀምሮ የሚያውቋቸው፣ ድርጊታቸውን የሚያውቁ፣ እንደውም እያንዳንዷን የቤተክርስቲያኗን ክፍተት የህንፃውንም የልማቱንም የሚደግፉ ሰዎች ናቸው። ወደ ምርጫ ግን ከገቡ የእነሱን ጥቅም ስለሚዘጉ፣ እኛ የሰራነውን ስራ ስለሚደግሙ እነሱ በተጨማሪነት የታገዱት። እሺ ታምሩ ከሆነ ደብዳቤውን ታምሩ ማይክ ቀማ ይላል። ለምን ታምሩ ብቻ አልታገደም? ዓላማው የነበረው ይሄ ነው። ሶስተኛ ነገር ቃለ ዓዋዲው ላይ ምን ይላል? በጉባኤ ወይም በፍርድ ቤት ነው ሰው እንዲመረጥ እንዳይመረጥ ይላል ቃለ ዓዋዲው ላይ ያለው። እንኳን በአንድ ሰው እኔንም ማናችንም አላናገረንም። እነሱ ወዲያውኑ በማግስቱ በ29 እንደተደረገ በ30 ቶሎ ሄዱ። የመጀመሪያ ስራ የሰሩት ምንድን ነው? ቼክ ፈራሚነቱን ማስነሳት ነው። ቀጥሎ ይችን ደብዳቤ ማምጣት ነው። ቀጥሎ ስራ አስኪያጁ ይሄን ግዱን የጻፉት ስራ አስኪያጅ ቼክ ፈራሚ ሆነው መላከ ብርሃን የማን ናቸው የክፍለ ከተማው ወዲያው ቼክ ፈራሚ ሆነው መጡ። ከዛ በኋላ የቤተክርስቲያን
ከክፍለ ከተማው ለአጥቢያው ቼክ ፈራሚ ሆነው መጡ።
ያመጣው ከሀገረ ስብከት ነው መሰለኝ፣ አላቅም። ምክንያቱም ለኔ እኔ ቼክ ስፈርም ደብዳቤ ደርሶኛል። ስነሳ መልስ ሰጠት ነበረበት። ግን ቅዳሜ ይሄ ታስቦበት የተደረገ ነው። ምክንያቱም እሳቸውም ሲዝቱ የነበረበት ነው። ምርጫ ሰበካ ጉባኤ ሲደረግ በመካከል ነው እነዚህ ሰዎች ብዙ የሚጠቀሙት። ልክ አዲሱ ሰበካ ጉባኤ ሳይጀምር አሮጌው ለቆ በመካከል ባለ ክፍተት ነው ብዙ ነገር የሚፈጸም።
ሰዓት እያለቀ ነው።
አዎ። በዚህ መሰረት ምርጫውም ሆን ተብሎ እነዚህን ሰዎች የሚያውቋቸውን ይህን ስራ የሚያውቁትን ሰዎች እንዳይቀርቡ ለማድረግ ነው እገዳው እንጂ ታምሩ ከሆነ ያጠፋው ታምሩ ብቻ ላይ መቆም ይችል ነበር። ሁለተኛ ለማገድም በጉባኤ በቅዱስ ሲኖዶስ ነው ሰው የሚታገደው። መጽሐፍ እንትን ቃለ ዓዋዲው ላይ አላነበቡትም አሉኝ፣ ይዤዋለሁ፣ ማንበብ እንችላለን። የምርጫው በተመለከተ ብዙም ስለማይጠቅመኝ ነው። ምርጫውን በተመለከተ የሚገርመው 15 ሰው ባለበት ከ3 እስከ 5 ሺህ ባለበት 15 ሰው ባለበት ከየቤታቸው ያሉትን ሰዎች ጠርተው ነው ያስመረጡት። ቤተክርስቲያንን የማያውቅ ምዕመኑ የማያውቀው እኛ የማናውቀው ድሮ የሚያውቁት ምክትል ሊቀመንበር በዚህ በኮታ በዘር ኮታ ካልመጣ ብለው አምጥተው አሁን እንደልባቸው የሚሆኑት ያኔ ቤተክርስቲያን ሀብት ከዚህ ሰውዬ ጋር ነው። ይሄ ሰውዬ ለምን እንደመጣ ደግሞ ሲጠየቅ ያው ተጠርቶ እንደመጣ እኔ ቪዲዮ አለኝ። በማንኛውም ሰዓት ለህዝብ መቅረብ ያለበትን ከሆነ ለህዝብ አቀርበዋለሁ። የቤተክርስቲያኑ ሀብትና ንብረት አሁን በከፍተኛ አደጋ ላይ ነው ያለው። የሀብትና ንብረቱ ብዙም አያስጨንቀኝም እኔ። አሁን ግን ምዕመናን ወጥተዋል። አሁን እሳቸው እሁድና በበዓል ቀን የሚመጣውን ሰው ቅድም እንዳልኩት በታዋቂ ዘማሪና በእንትን ከማደንዘዝ ውጭ እዛ ውስጥ ቤተክርስቲያን ያችን ቤተክርስቲያን ከሀ እስከ ፐ ያደረሱ ሰዎች ሙሉ በሙሉ ወጥተዋል። እኔ ቤቴ ቅርብ ሆኖ ነው ድምጻቸውን የምሰማው የእነሱን ድምፅ።
እሺ አቶ ሰዓታችንን ጨርሰናል፣ ይቅርታ።
ግን በጣም ማለት በጣም ብዙ ብዙ ነገሮች ነው እንግዲህ የቀሩት።
አዎ፣ ሰዓት መጠቀም ስላልቻል ነው። ሰዓት መጠቀም ስላልቻል ነው። እመጣለሁ።
አዎ አይደለም።
ያዙ ያዙት።
አየህ፣ ማደንዘዣ ነው። አየህ ወንጌል ማደንዘዣ ነው።
አንዴ አንዴ ይኸውላችሁ ምን መሰለህ አሁን Whatever እኔ አሁን ህዝብ ይፈርደናል።
አየህ እነዚህ ግብራቸው ከህሊናቸው ጋር አይደለም። አየህ ከመንፈስ ቅዱስ ጋር አይደለም። ወንጌል ማደንዘዣ ከሆነ ሁሉም ይቁም። እንግዲህ ቤተክርስቲያኒቱ ታቆም ማለት ነው።
እንስማ። የኔ አባት ኧረ ይስሙ እንዴ፣ ኧረ ይስሙ።
አሁን እነዚህ ናቸው እንግዲህ ተመልከት፣ ምዕመን ሆነው ሰበካ ጉባኤ ሆነው የሚያገለግሉ ወንጌል ማደንዘዣ ነው።
እኔ አሁን እየመሰለኝ
እኔ የግል ህይወቴን በሚመለከት ስለተናገሩት ምንም መከራከርም መነጋገርም አያስፈልገኝም።
By the way እኛ የማናውቀውን ታሪክ ግን እሳቸው እንዴት አንድ ካህን አሁን አብረን ነው እንግዲህ ዘመድ ናቸው ጓደኛ ናቸው ይሉናል።
ግድ የለም
ልክ ነው። እኛ የማናውቀውን ደብሩ ምዕመን የማያውቀውን ታሪክ አንድ አስተዳዳሪ ቪዲዮ ቀርጾ አለኝ ማለት ምንድን ነው?
የእሳቸው ተራ ስለሆነ 5 ደቂቃ እሺ።
ምንም ችግር የለውም። ግን የህንፃ ሰሪ ኮሚቴ ሊቀመንበር ነበርኩ። ትክክል ነው። ኦዲት በሀገረ ስብከቱ ኦዲተሮች ተመርምሮ ሪፖርት ተደርጓል። ያንን ሪፖርት በሚመለከት የነበሩትን አስተዳዳሪ እኔ ይቅረብና ህንፃ ሰሪ ኮሚቴው ይወያይበት ብዬ በተደጋጋሚ ጠይቄ ማንም ሊሰጠኝ አልቻለም። ማንም ሊሰጠኝ አልቻለም። መወያየት አለብን። ስህተት ካለው ስህተቱን መቃወም አለብን። ትክክል ከሆነ ትክክልነቱን አምነን ማረም አለብን የሚል ሀሳብ ነበረ። ማንም ግን ትላለ personally ግን በየነን የህንፃ ሰሪ ኮሚቴ ሊቀመንበር በመሆኑ ይሄን ይሄን አድርጓል፣ ይሄን ይሄን አጥፍቷል፣ ይሄን ይሄን ዘርፏል የሚል ግን አንድም ነጥብ እንደሌለው እርግጠኛ ነኝ። አውደ ምሕረት የተነገረው ቢሆን ይኸው ነው። ሌላ ነገር የተነገረ የለም። የአሰራር ስህተት ነበረ። ያንን ደግሞ እሱ ሂሳብ ሹም ነበረ፣ እኔ ሊቀመንበር ነበርኩኝ። ሂሳቡን ሰነዱን አስመረመረው እሱ ነው። እኔና እሳቸው አብረን ቼክ ፈራሚ ነበር። 2011 እና 2012 እኮ አብረን ቼክ እየፈረምን ነው የሰራ ነው አይደለም እንዴ? እኔ ብቻዬን እኮ አይደለም የሰራሁት። ብረት አቅራቢ ነበረ። ብረት አቅራቢ እኮ እሳቸውን የመደበው የመምህር የማነ ወንድም እኮ ነው። ያውቁታል በደንብ። አዎ በደንብ ያውቁታል እኮ የመምህር የማነ ወንድም እኮ ነው። አይደለም ለእኔ ለእሳቸው 5 ሳንቲም አይሰጣቸውም። እና በዛ ላይ በየነ ይሄን አደረገ ባለበት እማፍርበት ነገር የለኝም። ጊዜን ሰዎች አለሁ ጉልበቴ የፈቀደውን ያክል አድርጌያለሁ። ከዛ ውጭ ግን ከቤተ ክርስቲያን 5 ሳንቲም የተጠቀምኩ ነገር የለኝም። ለወደፊትም ልጠቀም አልፈልግም። ሌላው ቅድም እሳቸውም እሱም ሲናገሩ ሰምተህ ከሆነ እሳቸው በ2012 ዓ.ም. ይህን ደብር ሲለቁ ሽማግሌ የነበረው እሱ ነው። ወደዚህ ሲመጡ ደግሞ ለምን ወደኛ አይመጡም ብሎ ጋብዘኝ ያሉት እሱን ነው። ምርጫው ከማካሄዱ አንድ ቀን በፊት ደግሞ ቢሮ ጠርተው አነጋግረውታል። ቀጥል ብለው ለሌላ ሰውም እንደዚሁ ለምን እስታት ታምሩ እንኳ ቢመረጥ ግድ የለኝም ደስ ይለኛል፣ ያኛውን ግን አልፈልገውም እያሉ ያወሩ ነበር አለው እንዴ። አሁን ለምንድን ነው ታዲያ ታምሩን ለምርጫ ሲሄድ ነው ለመመረጥ ስለፈለገ ነው ረብሻ የፈጠረው ያሰኛቸው ምንድን ነው? እነሱ እንዲመረጥ የሚፈልጉ ከነበሩ ለምንድን ነው ለመመረጥ ፈልጎ ነው ስልጣን ፈልጎ ነው እያሉ የጮሁበት ለምንድን ነው? ምክንያቱ ራሱ አይደለም። አሁን ጠቀስ አድርጓታል። እሳቸው የ7 ሚሊዮን ብር መኪና መግዛት ይፈልጉ ነበረ። እንግዲህ መጀመሪያ ወደኛ ሲመጡ የሰማነው መረጃ ከስራ ታግደው ደሞዝ ተቋርጦባቸው ከነ ልጆቼ ልራብ ነው ልወድቅ ነው ብለው ለመኑ የሚባል ወሬ ነበር የሰማነው።
እውነት ለመናገር ከሆነ አሁንም ፊት ለፊት ነው የምናገረው። እሳቸው ከመምጣታቸው በፊት መላከ አርያም ሊመጡ ነው የሚባል መረጃ ቢደርሰን ኖሮ የዛ አካባቢ ሰው አያስገባቸውም ነበር። ከዚህ እንዴት እንደሄዱ ይታወቃል። በየሄዱበት ቤተክርስቲያን ምን እንዳጋጠማቸው ምዕመኑ በደንብ መረጃ አለው። ፈረንሳይ ተመደበው በምን ምክንያት እንዳልሄዱም ራሱ ለኛ መረጃ አለን። እሳቸው ባሉት መልኩ አይደለም። ይህ እንግዲህ የመጽሐፍ ቅዱስ ዳኛችን ነው ብለሃል። በዚያ መሰረት ነው የምናገረው እኔ። መጀመሪያውኑ አፋዊ የሆነ ጨዋታ ነበር እንጂ የሚጫወቱት ሰበካ ጉባኤው እንዲወርድ ይፈልጉ ነበር። ለምን አሁን ያለው የሂሳብ አሰራር የግል ጥቅም ለሚፈልጉ ሰዎች የሚፈቅድ አይደለም፣ የሚፈቅድ አይደለም። Everything የታጠረ ነው። አንድ ጊዜ በአጋጣሚ ሂሳብ ሹሙ ቢሮ እንገባለን። ሂሳብ ሹሙ ቢሮ ገብተን በርከት ስላልን ልውጣላቸው እንዴ? አይ ከቻልክማ ጥሩ፣ ባይሆን የሚጠፋ ዕቃ እንዳይኖርህ ቆላልፍ ይላል። ምን የሚጠፋ ዕቃ ይኖራል? አቶ ታምሩ ሁሉን ነገር ቆልፎት ብሎ ሲናገር ያስታውሳለሁ እኔ። አሁን ግን ምንድነው ከዚህ ቤተክርስቲያን በህገወጥ መንገድ መጠቀም ይፈለጋል። ያንን ለመጠቀም ደግሞ አሰራሩን ማፍረስ ያስፈልጋል። አሰራሩን ለማፍረስ ደግሞ ይሄ ሰበካ ጉባኤ መበተን አለበት እንጂ የሰሚት ጊዮርጊስ በአካባቢው ነዋሪ የሆነ ስንት ሺህ ምዕመን አለ። ቤተክርስቲያንን ቀርቶ አንድ ቤተክርስቲያን ቀርቶ በሰበካ ጉባኤነት ለመምራት ይቅርና ብዙ ድርጅቶች እንዲመሩ የሚችሉ እኮ ምሁራን ያሉበት እኮ ነው።
ሰዓት እያለቀ ነው።
ስለዚህ ያንን ከማፍረስ አንጻር የተደረገ እንጂ ሌላ ችግር ኑሮ አይደለም። የህንፃ ሰሪ ኮሚቴ አበልን በሚመለከት በእርግጥ እርስዎ አስገድጃቸው ነው ሊሉኝ አይችሉም፣ ሊሉ አይችሉም፣ ሊሉ አይችሉም። ግን በተግባር አስገደዷቸው። በቃ በጽሁፍ ሳይሆን በማመልከቻ ሳይሆን በተግባር አስገደዷቸው። ጋሻዬን ስልክ እየደወለ አላናግር እያሉት፣ መልእክት እየላከ አልመልስለት እያሉት፣ እሱ ባለውን ከቢሮ ቢሮ እያንከራተቱ ስንት ነው የተሰቃዩት። ዶክተር መንግስቱን ሂሳብ ሹም አድርገን መርጠን ስናቀርብ የራሴ ያልሆነ የሆነ ሂሳብ ስም ካላመጣው በስተቀር በፍጹም አይሆንም ብለው ስንት ጊዜ ነው ያንከራተቱን።
ደብዳቤው አለዎት?
የምኑ?
የራሴ ሂሳብ ሹም ብዬ ጻፍኩት አለዎት?
አልኮት እኮ በጋራ አይደለም የተነጋገርነው። በጋራ እኮ ነው ቁጭ ብለን የተነጋገርነው። ሰበካ ጉባኤና ህንፃ ሰሪ ኮሚቴው እኮ ነው በጋራ ቁጭ ብለን የተነጋገርነው አይደለም።
ጥምር ኮሚቴ ላይ ነው።
የአጥማቂያን ነገር እንግዲህ ብዙ ስለተባለበት ከዚህ ቀደም ካልኩት ከተናገርኩት ነገር አንዷን ብቻ ነው የምናገረው። ያው ሰው እንደሆነ አይሰማም። ምናልባት እዚህ ያለው ሊሰማ ይችላል። እምቢ የሚልም አይ አሁን አበላሸህ የሚለኝም ሰው ይኖራል። ምንም ማድረግ አልችልም። እውነቱ ይሄ ነው። ሰው አጥማቂ ብቻ ሆኖ አይሾምም። በቃ ይሄንን እወቁት፣ ወይም ለማያውቁት አሳውቁት። ዮሐንስ አሁን ክርስቶስን አጥምቋል። ዮሐንስ መጥምቅ ግን አጥማቂ ነበረ? ዮሐንስ ነበር እንዴ? እንዴ ሐዋርያም ነው፣ ነቢይም ነው፣ መምህርም ነው። ብሎ አጥማቂ ብሎ ስም የለም በቤተ ክርስቲያኒቱ፣ በፍጹም የለም። እና አሁን ደግሞ ይሄ ቅባ ቅዱስ ቀቢ አለ። እኔ ቢመራችሁም ቢጣፍጣችሁም ቅባ ቅዱስ መቀባት ስራ ብቻ ስራ አይሆንም። ከየትኛው ነው የሚመደበው? እልፍም ሲል ደግሞ መሸጥ አለ። በጣም ከባድ ነው። ለምሳሌ ቅባ ቅዱስን ሰዎች አዘጋጅተው ይሸጡት ዘንድ በፍጹም በፍጹም አይችሉም። ይህ ሁሉ እንዳለ ሆኖ አሁን በዘመናችን ያሉ አጥማቂያን እንደው ስልጣነ ክህነት ምናልባት ቢኖራቸው ስህተቱ ምን ሊሆን ይችላል? ምናልባት ስልጣነ ክህነቱ እንኳን ቢኖራቸው ስህተቱ ምን መሰላችሁ? 90ዎቹ ውስጥ ምናልባት 98 97 አካባቢ አንድ የጥምቀት VCD አይቻለሁ እና እዚያ ሲዲ ላይ ምን የሚል ቃል ሰማሁ? አጥማቂው ያጠምቃሉ ያጠምቃሉ፣ ሰይጣን ወጣሁ ተቃጠልኩ ይላል፣ ይጮሃል። እና አጥማቂው በል አሁን ከሷ ከወጣህ እና ለቃት የምትሄድ ከሆነ ማል ይሉታል። ሰይጣኑ ይምላል። በእውነት እኔ የማላውቃቸውን ቅዱሳን ሁሉ እየጠራ ማለ ሰይጣኑ። እና በጻድቃን በሰማዕታት ይሄ ይገርማችኋል። በስላሴ ስም ሁሉ ማለ ሰይጣን። ምናልባት ይህንን አይታችሁም ሊሆን ይችላል እስካሁን ሊኖር ስለሚችል VCD ው። በስላሴ ስም ምሎ ወጣሁ ያለ ሰይጣን አሁን ወደ ልቧ መልሰሃታል? አዎ ተመልሳለሁ፣ ወጥቻለሁ አለ። እሺ እኔ ማን ነኝ አሉት አጥማቂው። ያው ስም አልጠራም። አባቴ የእርሶ ስም እኮ ያቃጥላል፣ እንዴት ብዬ ልጥራው ስሞትን አለ። ገብቷችኋል? እኔ አሁን ይሄ እግዚአብሔር የፈጠረው ማለቴ ከያኛው እውነተኛው ሰይጣን ነው ወይስ artificial AI የሚባል ሰይጣን መጣ እንዴ? እኔ ሰው ሰራሽ ሰይጣን ማለት ነው። ያ እውነተኛው ሰይጣን እንደዚህ አይልማ እንዴ። ገብቷችኋል? እስኪ ያልገባችሁ ላብራራላችሁ። የስላሴን ስም ጠርቶ ምሏል ሰይጣን ወጣሁ ብሎ። የማንን ስም ጠርቶ? እሺ እንዲያው ከቅዱሳን ይበልጣሉ እንበል፣ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል በልጠዋል እንበል፣ እግዚአብሔር ይቅር ይበለንና አጥማቂው በልጠዋል እንበል። ከስላሴ ስም በልጧል ማለት ነው። በስላሴ ስም ምሎ የወጣ ሰይጣን የአጥማቂውን ስም መጥራት አቃጠለኛል። እና አንዳንድ ጊዜ ይመስለኛል እሳት ሳያቃጥለው ጭስ የሚያቃጥለው ሰይጣን ማለት ነው ይሄ። አረ ጭስም ለመሆን አልበቃ። እሳቱ ሳያቃጥለው ጭሱ አቃጥሎት፣ አረ የሰው ስም እንዴት እና ምኔ ነው የሚያቃጥልህ አሉት። አይነ ስውር ሰይጣን ነው መሰለኝ፣ ትልቁ ጸጉሮት ነው አለ። በኋላ እንዳየዋቸው ጸጉርም የላቸውም። እኔ እንግዲህ ታየሁት ከሆነ ግን ጸጉሮት ነው የሚያቃጥለኝ ብሏል። እና እንዲህ አይነት ድራማ ምንድን ነው ጥቅሙ? እኔ ምናልባት የእኛ ንቃተ ህሊና የምእመናኑ ንቃተ ህሊና እውቀት፣ ምእመናን ለቤተ ክርስቲያናቸው ፍቅር እንጂ እውቀት የላቸውም፣ የለንም። በዚህ ምክንያት ማንም እየተነሳ በፈውስ ስም ይጫወትብናል እንጂ ሲመረመር በጣም ብዙ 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 ጉዶችን መናገር ይቻላል። ስለዚህ አጥማቂያንን መከተል የሚባል ነገር ፈጽሞ የለም። ቤተ ክርስቲያን ያወቀቻቸውና የፈቀደችላቸው ካህናት አሉ። በእነሱ ተጠምቆ አሊያም በጠበሉ ተጠምቆ መዳን እንጂ እገሌ አጥማቂ ፈጽሞ የለም። ቢመረንም እውነቱ ይሄ ነው። እንግዲህ ያዘናችሁ ሰዎች ይቅርታ አልላችሁም። ይኸው ነው እውነቱ።
መንግስተ ሰማያትን የሚወርሰው በወንጌል ነው። ምንድን ነው ያለ ጌታ? የመጨረሻው ዘመን ምልክት ምንድን ነው ሲባል ወይሰበክ ዝ ወንጌለ መንግስት በውስተ ኩሉ ዓለም ከመ ይኩን ስማ በላዕሌሆሙ፣ ለአሕዛብ ምስክር ሊሆንባቸው ይህ የመንግስት ወንጌል እስከ ዓለም ዳርቻ ይሰበካል ይላል። የመንግስት ወንጌል አለው። መንግስተ ሰማያት በወንጌል ስለምትወረስ የመንግስት ወንጌል ወንጌለ መንግስት ትባላለች። ጌትነቱን የምትናገር መንግስቱን የገለጸባት ወንጌል ሕግ ስለሆነች ወንጌለ መንግስት ትባላለች። ስለዚህ የሰው ልጅ የመለወጥም የመጽደቅም መንግስቱን የመውረስም የመስተካከልም መነሻው ወንጌል ነው። ንጉሱ መጥቶ መጀመሪያ የሚያደርገው በእኛ ላይ ዘሩን ነው የሚዘራ። እንደለሰለሰለት እንደሚያፈራለት ተስፋ ባደረገው እርሻ ላይ ገበሬ የተበጠረ ዘሩ እንደሚዘራ እግዚአብሔር ሊምረው የወደደውን ሰው ወንጌል ይዘራበታል። ወንጌል የእግዚአብሔር የምህረቱ ዘር ናት። እና ዘሩ በተዘራ ጊዜ ሰይጣን ምን ያደርጋል? ይለቅመዋል። ምን ማለት ነው? ዘር ከሌለ ፍሬ የለም። ታውቃላችሁ፣ ዘር በሌለበት ፍሬ የለም። ፍሬ ደግሞ ምንድን ነው? ወፍሬውሰ ለመንፈስ ቅዱስ ፍስሐ፣ የዋሃት፣ ሂሩት፣ ትዕግስት፣ ተፋቅሮ፣ ሰላም የመንፈስ ፍሬዎች የሚባሉ አሉ። ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ ርኅራሄ፣ ፍቅር፣ አንድነት እነዚህ አሉ። እነዚህ ፍሬዎች የሚመጡት መጀመሪያ ዘር ሲዘራ ነው። ሳይዘሩ ፍሬ አይለቀምም። የመንፈስ ፍሬ ለማምጣት የመንፈስ ወንጌል መዘራት አለበት። ዘር አልባ አዝመራ አይታጨድም። ስለዚህ ምን መደረግ አለበት? እንዲያፈራ ልብ በሉ የእግዚአብሔር ቤተሰቦች፣ እንዲያፈራ ዘሩ በመሬት ውስጥ መዳፈን አለበት። ዘሩ በመሬት ውስጥ መዳፈን አለበት። ወፍ ሊለቅመው የቻለ ስላልተዳፈነ ነው። የመጀመሪያ ፍሬ እንድናፈራ ከፈለግን ቃሉን ለመያዝ መሽቀዳደም አለብን። ዘሩን ማዳፈን ማለት የምንማረውን ለመያዝ ጥረት ማድረግ፣ ብንለወጥም ባንለወጥም ዘሩ እንዴት እንደሚዘራ እንደሚያፈራ የወቅቱ ጉዳይ፣ የነፋሱ ጉዳይ፣ የዝናቡ ጉዳይ፣ የፀሐዩ ጉዳይ፣ የአረሙ ጉዳይ ሊወስነው ይችላል። የመጀመሪያው እርምጃ ግን መያዝ ነው። ማፍራት የነገ ጉዳይ ነው። ማፍራት በጥቅምት ነው የሚታየው። አሁን ግን ዘሩን ማስቀረት ነው መድኃኒቱ። ባልተዳፈነ ዘር የሚታጨድ ፍሬ የለም። ቃሉን ካልያዝነው ፍሬ የለንም። ቃሉ ይለውጠናል። አንድ ችግር ግን ዲያብሎስ አሁን በያዝነው ቃለ እግዚአብሔር እቤት ሂደን እንደምንስተካከል ስለሚገባው እዚህ ግን ምን ያደርጋል? አንተ መቼ ተስተካክለህ ነው በተማርከው ምን ተስተካክለበት ነው የምትማር ይለናል። ጉባኤ ላይ የተማርከው መች ሰራኸው ይለናል። እቤት ስንሄድ የምናስታውሰው አተን እንድንባክን ያደርገናል። እንደዛ ነው የሚያደርገው። ግን ለውጡን በትምህርቱ ጊዜ መጠበቅ አይገባም። ባንለወጥም ዘሩን እናዳፍን።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like፣ share፣ subscribe ማድረጋችሁ እንዳይዘነጋ። ያሮስ የእናንተም።